ዘርፈ ብዙ የኪነ ጥበብ ባለሙያ የሆነችው አዜብ ወርቁ ተከታዩን መልእክት አስተላልፋለች። በትላንትናው ዕለት በፌስቡክ ገጼ ላይ አጋርቼ የነበረው ጽሁፍ በሰዓቱ ያየሁትን የሰማሁትንና የተሰማኝን ስሜት እንደተሰማኝ ሚዛናዊ ባልኩት መንገድ የጻፍኩት ነበር ብላለች። ለመሆኑ ይህ የፈረንሳይ ልጆች ሊከታተሉት የሚገባው መልእክት ምንድን ነው? በፈረንሳይ ለጋሲዮን ዙሪያ እየተፈጠረ ያለው ነገርስ ምንድን ነው? ጽሁፉን ወደ እናንተ እናጋራዋለን። ካስነበብኩት በላይ ደርሷል፣ ብዙዎች አስተያየት ጽፈዋል ብላለች። የአብዛኞቹ አስተያየት እኔ እንደጻፍኩት እየተሰራ ያለው ልማት እንደማይቃወሙ ገልጸው የሚሰጠው ጊዜ አጭርነት ሊፈጥር ይችላል ያሉትን ጉዳትና ስሜታቸውን ነው የገለጹት። ሆኖም ግን በቤተሰብ በኩል ስጋትና መረበሽ ሲኖር ስመለከት ነገሩን ለማብረድ አካውንቴና post ኡን deactive አድርጌዋለሁ። ይህንን ተከትሎ አካውንቷን ያጠፋችበት ምክንያት ተብሎ የተለያየ መላምቶችና በደህናዋ ነው ወይ የሚሉ ጥያቄዎች ደረሱኝ። ለመሆኑ በደህና ነው ወይ የሚያስብልና አካውንቴን deactive ያስደረኩበት ጉዳይ ምን እንደሆነ ለእናንተ በዝርዝር ገልጻለሁ ብላለች። ያጠፋሁበት ምክንያት ከላይ እንደገለጽኩት በገለጽኩበት ምክንያት ብቻ እንጂ ሌላ ምክንያት የለኝም ስትልም ገልጻለች። አንዳንዶች ደግሞ ያጠፋሁበት ምክንያት የውሸት ፈጠራ ታሪክ ጽፌ ስለነበረ እውነት ሲነገር ፈርቼ እንዳጠፋሁት እንደሆነ አድርገው የገለጹም እንዳሉ አየሁ። ከላይ እንደገለጽኩት የጻፍኩት ያየሁትን የሰማሁትን የተሰማኝንና ስሜትና ሂደቱ ላይ ያለኝን አስተያየት እንጂ የፈጠራ ገጸ ባህሪና ታሪክ ፈጥሬ አይደለም። በባህሪ በፈጠራ ወሬ አይደለም። በስራዬም የሰው መነጋገሪያ መሆን ምቾት የማይሰጠኝ ትኩረት መሳብ የማልወድ ሰው ነኝና እውነታው ይሄ ነው። ፈረንሳይ ለጋሲዮን ያፈራት ተወዳጇ አዜብ ወርቁ ትላንትና ያጋራችው ጽሑፍ ምን ይላል? እንደሚከተለው ወደ እናንተ እናደርሰዋለን። አብራችሁን ቆዩ። ተወዳጇ የኪነ ጥበብ ባለሙያ አዜብ ወርቁ የፈረንሳይ ምድር ያፈራት ምርጥ ተዋናይ ትላንትና ያጋራችው ጽሑፍ ይህን ይላል። ልማት የሰው ልጅ ሲያፈርስ ባይኔ አየሁት። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ስላልመረመርኩኝ አስተያየት ብሰጥ ሚዛናዊ አልሆንም ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበረ። አሁን ግን ለልማት ድንገት መፍረስ የሰው ልጅን ሲያፈርስ ባይኔ አየሁት። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ በማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው ነው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባ። አዲስ አበባ የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያየ ስራዎችን ሰርቶ ከራሱ አልፎ ወላጆቹን፣ ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ለጋሲዮን ወይም ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌው ድልድይ ስር የግንብ ግድግዳ ላይ ሲኖር እንዲህ ብሎ ጥቅስ ጽፎ ነበረ። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮን መሰረተ። 12 ልጆችን አሳድገው አስተምሮ ለወግ ለማዕረግ አበቃ። የልጅ ልጅ አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ ሰራተኛ፣ ተጫዋች፣ ቀልድ አዋቂ ሰው ሁሉ የሚወደው ሰውን ሁሉ የሚወደው ሃይማኖቱን አክባሪ እምነቱን ጠባቂ ነው። የግቢ አትክልት ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ የተሞላ የሚያምር ግቢ ነው። የአትክልት ፍራፍሬ ለራሱ ቤት ብቻ አይደለም፣ ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል፣ ያስተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ እየዋለ በቂ ኖር ያለው ሆስፒታል እንዳትወስዱኝ በኖርኩበት ባረጀሁበት ቤት አስክሬን ይውጣ አለ። ልጆቹ ቃሉን አከበሩለት። ቤት ውስጥ እንዳለ ሐኪም እያየው በልጆቹ በልጅ ልጆቹ ቤተ ዘመድ በጎረቤት ተከቦም እንዲያስታመሙት አደረጉ። ጳጉሜ 5 2016 ዓ.ም የአዲስ ዓመት ዋዜማ በየሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ነው የሚል መልእክት ብቻ በቃል ተነገረ። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሁን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩቶ በቃ ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባው ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎች ቤታቸው ለልማት ይፈርሳል የሚል መርዶ ተነገራቸው። ለምን? ለጫካ ፕሮጀክት ልማት። መቼ? እስከ መስከረም 20 ሆነ ምላሹ። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን ስላለ ጊዜው አይበቃም፣ የዕለት ጉርሴ ከቤት ክራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸው አልቅሰው ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ ዕቅድ ያለ ኑሮ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምን ይበቃል? ምንድነው ጥድፍድፉ? ልማት ታስቦ እንደሆነ እኮ በረጅም ጊዜ እቅድ ላይ በመጀመሪያ ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነገሩ እንዴት ይነሳ ወዴት ይሂድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገር እንዴት ሰው ያነሰ ቅድሚያ ነው የሚሰጠው? ልማቱ ለሰው ነው አደለ? ይህ ቤት የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ፣ አስታቦ በክብር የቀበረ፣ የተጣላን አስታራቂ፣ የሀገር ሽማግሌ፣ አልጋ የያዘ፣ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪደርስ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ ቤቱ ይፈርሳል ተባለ። እንዴት ይሂድ? የት ይሂድ? በኖረበት ሰፈር፣ ባቋቋመው እድር፣ በሚሄደው አብሮ በኖረው የሰፈር ሰው ላይሸኝ። የሀገር ትርጉም ሲነገር አባት የሞተ እንደው በሀገር ይለቀሳል አልተባለም? የምር አልተባለም እንዴ? እና ለአባት የሚለቀስለት ለቅሶ የሚቀመጡበት ሀገር የለም? ልማት ማንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅ ግራ ሲያጋባ፣ ለድንገተኛ ስጋት ሲዳርግ፣ ሰው ሁሉ የኔ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ፣ ክብር ሲነሳ፣ ሰውነትን ሲያፈርስ ግን አሁን ልማት ይጠላል። አሁን ልማት ይጠላል። ይህን ጽሑፍ የምታዩ የልማት ደጋፊ ነን ባዮች comment ላይ መጥታችሁ እና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት ደጋፊዎች፣ የልማት ነቃፊዎች ትሉን ይሆናል፣ ወይም አደናቃፊዎች ትሉን ይሆናል። እውነት ግን የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጭ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆች የልማት ጠላቶች ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩ። እንዴት ሆናችሁ ተናገሩ። እንዴት አለፋላችሁ ጉዳዩ? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩ። ታሪክ ጻፉ። ለሚመለከተው አካልም ሰውን ሳያፈርስ ቤትን አላልኩም፣ ቤትን አላልኩም፣ ሰውን ሳያፈርስ ሰው ተቀብሎ ሊሰራ እንደሚችል ትክክለኛ ጥቆማና ድጋፋችሁን አድርሱ። ድጋፍ ይሁኑ እስኪ። ተወዳጇ ተዋናይ ዘርፈ ብዙ ባለሙያ አዜብ ወርቁ የፈረንሳይ ለጋሲዮን ንግስትና የፈረንሳይ ለጋሲዮን ምድር ያፈራት አርቲስት እንደጻፈችው ጉዳዩን እንደታዘበችው እንዲህ አቀረብ ነው።